ላታደርግ ላትፈጽም ቃል አትገባም አንተ። ይሆናል ይሰምራል እምነት አለኝ ባንተ። ከልጅነቴ ጀምሮ መንገድ የመራኝ፣ እንዳልወድቅ የጠበቀኝ አባት አለኝ። ከልጅነቴ ጀምሮ መንገድ የመራኝ፣ እንዳልወድቅ የደገፈኝ አባት አለኝ።
ሁኔታው እጅግ ከባድ ነው። እኔ ፈራሁ ለሀገሬ ለምድሬ። ይሄ ምድር ላይ ሰው ከሰው ጋር የሚሆን አይደለም እያስፈራኛል። የእግዚአብሔር ቁጣ፣ የእግዚአብሔር የልቡ ሐዘን ያ እየተሰማኝ ወየው ፈራሁ፣ ለሕዝቤ ፈራሁ፣ ለሀገሬ ፈራሁ። እና ቤተ ክርስቲያን ልትነሺ፣ አማኞች ባለንበት ቦታ ልንነሳ፣ ከመነጋገር ይልቅ ልንጸልይ ይገባል። ሁሉም እንደ መፈክር ነው የሚናገረው። የእግዚአብሔር ፍርድ፣ ምድሪቱ ላይ የሚፈሰው የንጹሐን ደም፣ ምንም የማያውቁ የሕፃናት፣ የአዛውንት፣ አቅም የሌላቸው፣ ኑሮን ለመኖር ሕይወታቸውን ለመግፋት ሳይሞላላቸው በብዙ ሁኔታ ውስጥ በጉስቁልና ውስጥ ሆነው የምድር ኑሮ እንኳን አልሞላላቸው ብለው በእግዚአብሔር እንኳን በመታመን ሰው በመማረር ያወቁትን ኃይል እግዚአብሔር ሆይ ብሎ የሚያጉረመርሙ፣ ያልጠገቡ፣ ያልበሉ፣ ያልጠጡ፣ ያልረኩ፣ ብዙ ነገር ያላዩ ትውልድ ከጨለማ ውስጥ እንዳሉ እያለቁ የነሱ ደም ወደ ሰማይ ይጮኻል፣ የእግዚአብሔርን ፍርድ ያመጣል። ስለዚህ ወገኖች አንድ ነገር ልል ነው። እንደ ነነዌ ንጉሥ፣ ነነዌ እግዚአብሔር ሊያጠፋ ዮናስን ሲልክ ከብቱ ሳይቀር ፍጥረት ሁሉ ሳይቀር እንዳይበሉ ነው የተከለከለው። በጾምና በጸሎት ነው የወደቁት። እኔም አንተም አንቺም አሁን ልንነሳ ይገባል። ሌላ ጉራ አያስፈልግም። አሁን ጻድቅ ነኝ እኔ እንትና ነኝ አያስፈልግም። ያመነም ያላመነም ነው። አንድም ሰው እግዚአብሔር ያለ ዓላማ ወደ ምድር አላመጣም። በዓላማ ያመጣውን ትውልድ ያለ ዓላማ፣ ያለ ጊዜ፣ ያለ ሰዓት፣ በእግዚአብሔር ፈቃድ ሳይሆን በእኛ ፈቃድ በሰው ልጆች ጥፋት እንዳይሆን። እኔ ምናልባት አሁን የምናገረው ራሱ ልልቅ ወጥቷል። ሰውን ጨብጦ ናቸው ስለቆየው ምናልባት ከእናንተ ጋር ቢያወራና ብንጸልይ እግዚአብሔር ጥቂቱን እንኳን ምን ቢምረን ዋክ። እኔ አሁን ሀዘን ላይ ነበርኩ። ከ family ሰው በስጋ ሲለየኝ እጅግ አዝኛለሁ። ያለምንም ያለ ድብደባ ያለምንም እድሜ ገፍተው እድሜ ኖራ ሚስቴ ስለሞተች አዝኛለሁ። ግን የእሷን ሀዘን ያስረሱ እነኚህ ህፃናት፣ እነኚህ ምንም የማያውቁ ለልጆቻቸው ዋጋ እየከፈሉ ተርበው ወይም ይሆናል ተጠምተው ይሆናል ድንገተኛ ማዕበል ወድቆባቸው ያለቁትን ወገኖችን ሲያስብ።